በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። ወንድሞቼ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ መታሰቢያ ክብረ በዓል ለልደቱ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። ወንድሞቼ፣ ዛሬ ጥር 29 እንደመሆኑ በጥር 29 ታስበው የሚውሉ ቅዱሳንን ከስንክሳር እናዳምጥና ከቅዱሳኑ ምን ምን እንደተማማርን የምንመለከት ይሆናል። በመጀመሪያ ግን ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 29 በዚች ቀን ከድንግል እመቤታችን ማርያም ጌታችን ኢየሱስ ክርስቶስ የተወለደበት የበዓሉ መታሰቢያ ነው። ለእርሱም ክብር ምስጋና ይሁን፣ ይቅርታውና ቸርነቱም በላያችን ይሁን ለዘላለሙ አሜን። ሰላም ለልደትከ ዘማእቶተ ጽልመት ስኑ ወጤና ዓለም ብርሃኑ ወመንፈስከ ሐድስ እግዚኦ ለገብርከ ውስተ ርእሳኑ ጽቡራነኒ ለእዴከ ኪኑ ሶበ ነፋይኮሙ አኮኑ አዕዋፈ ኮኑ። በዚችም ቀን የስሟ ትርጓሜ መጻተኛ የሆነ የከበረች አክሳኒ አረፈች። እርሷም ከሮሜ አገር ለከበሩ ሰዎች ልጅ ናት። ወላጆቿም ከእርሷ በቀር ልጅ የላቸውም። እርሷም የምትጋደል ሆነች። በቀንና በሌሊትም ትጾማለች፣ ትጸልያለች። በሮሜ አገር ወዳለ የደናግል ገዳም በመሄድ ከእሳቸው ጋር ታገለግላለች። ከአባቷ ቤት የሚያመጡላትን ምግብ ለድሆችና ለምስኪኖች ሰጥታ እርሷ ከደናግል ምግብ ትመገባለች። የደናግል መነኮሳያትንም ገድል አዘውትራ ታነባለች። ከእሳቸውም ጋር አንድ ያደርጋት ዘንድ እግዚአብሔርን አብዝታ ትለምን ነበር። ከዚህም በኋላ ወላጆቿ ሊያጋቧት አስበው ከሮሜ አገር ታላላቆች ለአንዱ አጯት። የወርቅ ልብሶችን ከወርቅና ከብር የተሰሩ የከበሩ ሽልማቶችንና ጌጦችንም አዘጋጁላት። የጋብቻውም ቀን ሲደርስ እናቷን እናቴ ሆይ በምታጋቡኝ ጊዜ ወደ ደናግሉ መሄድ አይቻለኝም። እኔ ዛሬ ሄጄ በረከታቸውን ተቀብዬ ሰላምታ ሰጥቻቸው ፈጥኜ መመለስ እሻለሁ አለቻት። እናቷም የነገስታት የሆነ የወርቅ ልብሶችን አልብሳ ሴቶች አገልጋዮችን ከእርሷ ጋር አድርጋ አሰናበተቻት። እርሷ ግን ወደ ባህር ወደብ ተጉዛ መርከብንም አግኝታ ተሳፈረችና ወደ ቆጵሮስ ደሴት ሄደች። ወደ ከበረ ኤጲፋኒዎስም ደርሳ ሐሳቧን ሁሉ አስረዳችው። የከበረ ኤጲፋኒዎስም ወደ እስክንድርያ ሀገር ሰደዳት። ወደዚያም በደረሰች ጊዜ በሕልሟ የከበረ ሐዋርያ ጳውሎስ ተገልጾ ስሙን ነገራትና የምትሰራውን ሁሉ አስተማራት። በማግስቱም ወደ ሊቀ ጳጳሳት ቴዎፍሎስ ገባች። የራሷንም ጸጉር ተላጭታ የምንኩስና ልብስን ለበሰች። ከእርሷ ጋር ያሉ ሽልማቶችንና ጌጦችን የወርቅ ልብሶችንም ሸጠችና በሰማዕታት መጀመሪያ በከበረ እስጢፋኖስ ስም ቤተ ክርስቲያን ሰራች። አባ ቴዎፍሎስም ብዙዎች ደናግል መነኮሳያትን ሰበሰበላትና በዚያ ገዳም ከእርሷ ጋር የሚኖሩ ሆኑ። ይህችም ቅድስት አክሳኒ ታላቅ ተጋድሎን ጀመረች። እርሷ ከጥሬ ባቄላ በቀር በእሳት ያበሰሉትን አትቀምስም። በምትተኛም ጊዜ ያለ ምንጣፍ በምድር ላይ ትተኛ ነበር።
እንዲህም እየተጋደለች 20 ዓመት ያህል ከዚያም የሚበዛ ኖረች። ከዚህም በኋላ ጥቂት ታመመችና አረፈች። ልዑል እግዚአብሔርም የሰጣትን ልዕልና ሊገልጥ ወደደ። ባረፈችበትም ዕለት ሰዎች በቀትር ጊዜ የብርሃን መስቀል በሰማይ ውስጥ አዩ። ብርሃኑም የፀሐይን ብርሃን ሸፍኖ ነበር። የሚያበሩ ከዋክብትንም አክሊላትም በዙሪያው ሆነው ስጋዋን ከደናግል ስጋ ጋር እስካኖሩ ድረስ የሚያበሩ ሆኑ። ከዚያም በኋላ ተሰወረ። ይህም ስለ እርሷ እንደተገለጠ ሕዝቡ አወቁ። በዚያንም ጊዜ እነዚያ ሁለቱ አገልጋዮቿ የዚችን ቅድስት አክሳኒ ከመጀመሪያው እስከ ረፍቷ ያለ ገድሏን ለሊቀ ጳጳሳቱና ለሕዝቡ ሁሉ ስማቸውን ለውጣ እህቶቿ እንዳለቻቸው እርሷንም እመቤታችን ማለት ሳይሆን እህታችን እንዲሏት ሚስጥሯንም ሁሉ እንዲሰውሩ እንዳማለቻቸው ተናገሩ። ሊቀ ጳጳሳቱና ሕዝቡም ሁሉ አደነቁ። ገድሏንም እስከ መጨረሻው ጻፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለአክሳኒ ዘሰማይዋ አበዊሃ ብሂለ ፈላሲት ዘትርጓሜሃ በመንፈቀ መዓልት ያጠይቅ ትእምርተ እበያ ወጸጋሃ ምስለ ደናግል እስከ አንበሩ ስጋሃ ማእከለ ከዋክብት መስቀል በሰማይ አብርሃ። በዚችም ቀን መስተጋድል የከበረ ሰማዕት የሰርያኮስ መታሰቢያ ነው። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለከ ሰርያቆስ ኃያል ሰማዕት መስተጋድል ውስተ ፍና ሕይወት ሚጠኒ እንፍኖተ ዓለም ህጉል ከመ አትልዎ ለክርስቶስ በፀዊረ ቅዱስ መስቀል እስመ አርአቱ ሰናይ ወጾሩ ቀሊል። በዚህችም ዕለት ከሮሜ ሰዎች ውስጥ የንጹሐን ሴቶች መታሰቢያ ነው። የፊልንማ፣ የኢያልኒ፣ የሰረባሞኒ፣ የቃውት፣ የአባ ገብረ ናዝራዊ፣ የዳጋ ገዳም ጻድቃን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለክሙ ስርናያተ መንፈስ ጻዲኢድ ዘተፈልጠክሙ እምነ ክርዳድ ቅዱሳን አበው ዘደብረ ዳጋ ምዕላድ እንዘ ትረፍቁ ውስተ አሐቲ ማዕድ ውስተ ምሳይክሙ ሳቡኒ በእድ። ሰላም ለገብረ ናዝራዊ እንተነጸረ ወርእየ ለእግዚአብሔር ገሃደ ስብሐት ገጹ ውኩየ ባለ እለ ምጥማቅኒ ሶበ ውእቱ ጸለየ አምሳለ መብረቅ ሰጢቆ ሰማየ ብርሃን ወረደ ዘይቀድስ ማየ። በዚህችም ቀን ተጋዳይ የሆነ አባ እስጢፋኖስ አረፈ። ይህም ቅዱስ ቅዱሳን ገዳማውያንን በመፈለግ በበረሃ ውስጥ ሲዞር የወደቀች የሴት ራስ አገኘ። እርሷም ስጋ የሌላት አጥንት ብቻ ናት። ስራዋንም ያስረዳው ዘንድ ወደ እግዚአብሔር ለመነ። በዚያንም ጊዜ ከዚያች ራስ ውስጥ እንዲህ የሚል ቃል ወጣ። እኔ በብዝበዛ ጭምር የማተርፍ ነጋዴ ነበርኩ፣ መመጽወትንም አላውቅም። በእኔ ዘንድ ካለው የገንዘብ ብዛትም አልጠግብም ነበር። በአንዲትም ዕለት ወደ ንግድ ሩቅ ወደ ሆነ ሀገር ስጓዝ ውሃ ወደ ሌለበት በረሃ ደረስኩ። የቀን ሐሩርም በጸና ጊዜ ግመሎቼ ሞቱ፣ ባሮቼም ሸሹ፣ ብቻዬንም ቀረው። በሦስተኛውም ቀን ዓይኖቼ ከበዱኝ፣ እንደ ፉጨትም ያለ ሰማሁ። ያን ጊዜ ነፍሴ ወጣች፣ እንደ ስራዬም ቅጣቴን ልቀበል ወደ ስቃይ ቦታ ወሰዱኝ። አንተም በለመንክ ጊዜ ስራዬን እነግር ዘንድ ወደ አንተ አመጡኝ። አሁንም ወደ ስቃይ ቦታ እንዳይመልሱኝ እግዚአብሔርን ስለ እኔ ምሕረትን ትለምነው ዘንድ ማልዳለሁ አለው። ቅዱሱም ወደ እግዚአብሔር ስለ እርሱ ለመነለት። በዚያንም ጊዜ ስለ አንተ ምሬዋለሁ የሚል ቃልን ሰማ። ይህንንም ሰምቶ ወደ በዓቱ ሄደ። እስካረፈ ድረስም እያለቀሰና ደረቱን እየደቃ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእስጢፋኖስ ባሲሰ ጻድቃን እንግልጋ አመ ውስተ በዱ ረከበ አጽመ ምውት ሩቀ ስጋ አንቂዮኪያው እንዘይሲአሎ እንበለ ንትጋ ሶባ ጠየቆ ለመካነ ስቃይ ጹጋ ለተጋድሎ ፍትወት ፈጸመ ወአድማአ ጸጋ። ጥር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ጻድቃን ቅዱሳን ማህበረ ዶጌ አክሱም አካባቢ በቁጥር ወደ 3000 ሲሆኑ ከመድኃኔዓለም ጋር ማህበር ይጠጡ የነበሩ በአንድ ላይ የተሰወሩ ቅዱሳን ናቸው። ሁለተኛ አባ ገብረ ናዝራዊ ዘቃውንት ኢትዮጵያዊ ነው። ሶስተኛ ቅድስት አክሳኒ ፈላሲት፣ አራተኛ ቅዱስ ሰሪያኮስ ሰማዕት፣ አምስተኛ አባ እስጢፋኖስ ገዳማዊ፣ ስድስተኛ ከድሮዋ ሮም የተነሱ ቅዱሳት አንስት። ወር በገባ በ29 የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ሰማዕቷ ቅድስት አርሴማ፣ ሁለተኛ ቅድስት ፍቅርተ ክርስቶስ እናታችን፣ ሶስተኛ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ አራተኛ ቅዱስ ማርቆስ ዘቶርማቅ፣ አምስተኛ ቅዱስ ዘራ ክርስቶስ። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ቁጥር 29 እስከ 31። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። የቅዱሳን አምላክ ቸሩ መድኃኔዓለም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞቼ ቅድም ስንክሳር ላይ እንደሰማችሁት በጥር 29 ቀን ታስበው ከሚውሉ በዓላት አንደኛው ለስም አጠራሩ ክብር ምስጋና ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ መታሰቢያ ነው። ወር በገባ በ29 ምን ጊዜም ታስቦ እንደሚውለው ማለት ነው። በዚች ቀን ቸሩ መድኃኔዓለም ከድንግል እመቤታችን ማርያም የተወለደበት ቀን ነው። መጽሐፍ ቅዱስ እንደሚነግረን ማለት ነው። ትንቢተ ኢሳይያስ ላይ እንደተጻፈው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ለስም አጠራሩ ክብር ምስጋና ይግባውና ስለ መድኃኔዓለም ከድንግል ማርያም መወለድ ሲናገር ምን አለ? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ምንም እንኳን ከተወዳጇ እናታችን ከመቤታችን በስጋ ቢወለድም እሱ ግን ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር አምላክ ነው። ስለዚህ ነገር ሲናገር ባለራዕይ ዮሐንስ ላይ ምዕራፍ 1 ቁጥር 17 እስከ 19 ላይ ራሱ ክርስቶስ ለቅዱስ ዮሐንስ ሲናገር ምን አለ? አትፍራ፣ ፊተኛውና ኋለኛው መጀመሪያውና መጨረሻው አልፋና ኦሜጋ ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ እንደተናገረው ማለት ነው። ምንም እንኳን አምላክ በስጋ ከድንግል ቢወለድም እሱ ግን ቅድመ ዓለም የነበረ ዓለምንም አሳልፎ የሚኖር ሕያው አምላክ ነው። እመቤታችን ቅድስት ድንግል ማርያም የሚሸከማትን ተሸከመችው፣ የፈጠራትን ወለደችው እና ይሄ የሚታሰብበት ቀን ነው። አሁንም መጽሐፍ ቅዱስ ስለ ክርስቶስ መወለድ ምን ይላል መሰላችሁ? መዝሙረ ዳዊት መዝሙር 86 ቁጥር 6 ላይ ሰው እናታችን ጽዮን ይላል ይላል። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት ይላል። ጽዮን አላት እዚህ ጋር ለስም አጠራሩ ክብር ምስጋና ይግባውና ቸሩ መድኃኔዓለም ከድንግል ማርያም እንደተወለደ ሲያጠይቅ እናቱን እመብርሃንን ጽዮን ብሎ ዳዊት ጠራት። ስለዚህ እመቤት ቸሩ መድኃኔዓለም የተወለደበት ቀን በመሆኑ የመድኃኔዓለምን በዓል ልናክብር ይገባል ማለት ነው። በዓሉን ስናክብር ታዲያ የምንችል ቤተክርስቲያን ሄደን ራሳችንን በንስሐ አዘጋጀን ስጋው ደሙን በመቀበል በዓሉን ልናከብር ይገባል ማለት ነው። ያልቻለን ደግሞ ደጁ ደርሰን ቅዳሴውን ልናስቀድስ ይገባል ማለት ነው። ሌላው ደግሞ በተጨማሪ ቸሩ መድኃኔዓለም ልደቱን አስመልክቶ የሚናገሩ ብዙ የጸሎት መጽሐፍትን በመጸለይ ልናመሰግነው እያመሰገን ልንውል ይገባል። ከእነኚህ መካከል አንዱ መዝሙረ ዳዊት ነው። መዝሙረ ዳዊት ነው። መልካ ኢየሱስ፣ ድርሳነ ማየዊ እነኚህን ጸሎት መልካ ማየዊ እነኚህን ጸሎት በመጸለይ እንደዚሁም ደግሞ አንቀጸ ብርሃንን እነኚህን ጸሎት እየጸለይን የቸሩ መድኃኔዓለምን ወርሃዊ ልደት ልናከብር ይገባል ማለት ነው። ሌላው ወንድሞቼ በጥር 29 ቀን ታስበው ከሚሉ ቅዱሳን መካከል በዚች ቀን የስሟ ትርጓሜ መጻተኛ የሆነ የከበረች አክሳኒ ያረፈችበት ቀን ነው። እንግዲህ እንደሰማችሁት የስሟ ትርጓሜ ማን ነው? አክሳኒ ይባላል። አክሳኒ ናት። ትርጓሜው ደግሞ መጻተኛ ማለት ነው። መጽሐፍ ቅዱስ እንደሚነግረን ማለት ነው። እንግዶችና መጻተኞች ናቸው ይላል ቅዱስ ጴጥሮስ በመልእክቱ። እንግዶችና መጻተኞች ናቸው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ማለት ነው። ስለዚህ የዚችም ቅድስት ስም ይህንን ያመለክታል። ወላጆቿ ከእርሷ በቀር ልጅ የላቸውም። እርሷም የምትጋደል ሆነች። በቀንና በሌሊትም ትጾማለች፣ ትጸልያለች። ተመልከቱ፣ በቀንና በሌሊትም ትጾማለች፣ ትጸልያለች። ከዚህ ቅድስት የምንማረው ወንድሞች ምንድን ነው? በዚህ ዓለም እስካለን ድረስ በቀንም በሌሊትም ለስጋችን እረፍት ሳንሰጥ መጋደል እንዳለብን ነው። መጽሐፍ እንዲህ ይላል፣ አባቶቻችን እንዲህ ብለዋል፣ ከሁሉም በላይ ጽድቅን የሚሰራ ሰው እረፍትን የሚጠላ ሰው ነው። ስጋውን የሚንከባከብ ግን ችግሮች ይገጥሙታል፣ በእርጅና ዘመኑም ጸጸት ይመጣበታል ይላሉ። ስለዚህ ወንድሞች ጊዜው ሳይረፍድብን በቀንና በሌሊት መትጋት አለብን። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ እንደተናገረው እኛ ከሌሊት ወይም ከጨለማ አይደለንም፣ እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ብሎ እንደተናገረው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5-9 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራላል ብሎም ደግሞ እንደተናገረው። ስለዚህ ወንድሞች በቀንም በሌሊትም መትጋት አለብን። ዛሬ ያልተጋደለ መንግስቱን አይወርስም። ዛሬ ያልጾመ፣ ዛሬ ያልጸለየ የዘላለም መንግስትን መውረስ አይቻልም። ዳዊት እንዲህ ብሎ እንደተናገረው እኛም እንዲህ ብለን ልንናገር ይገባል። ለዓይኖቼም መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም እረፍትን አልሰጥም አለ ለተጋድሎ። መዝሙረ ዳዊት መዝሙር 131 ቁጥር 4 ላይ ታገኙታላችሁ። ለዓይኖቼም መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም እረፍትን አልሰጥም አለ። ስለዚህ ወንድሞች እኛም እንዲህ ብለን መጋደል መቻል አለብን። እኛም እንዲህ ብለን መጋደል መቻል አለብን። ዛሬ ሌሊቱን ሙሉ ተኝተን የምናሳልፍበት ጊዜ አይደለም። ጊዜው ከመጽሐፍት ይልቅ አስተማሪ ነው። ጊዜው ከሰው አንደበት ይልቅ ተናግሮ ያስተምራል። ዓለም እየሄደችበት ያለበት የጥፋትና የርኩሰት መንገድ ለጸሎት የሚያነቃ እንጂ የሚያስተኛ አይደለም። እኛ ሰዎች በኃጢአትና በክፋት ከሰይጣን እየባሰን ነው። በዓለም ላይ ከቀድሞ ዘመን በባሰ ሁኔታ ኃጢአት እየተስፋፋ በደልና ክፋት እየተንሰራፋ ነው። የሌሎች ሰዎች ክፋት ለእኛም እንዳይተርፈን መፍትሄው ከልብ የሆነ ንስሐ፣ ስጋው ደግሞ ጾም፣ ጸሎትና ስግደት ነው። ስለዚህ ወንድሞች ይሄ ጊዜ መንተኛበት ጊዜ አይደለም። ለጾም፣ ለጸሎት፣ ለስግደት የምንነቃበት ጊዜ ነው። ለጾም፣ ለጸሎት፣ ለስግደት የምንነቃበት ጊዜ ነው። ስለዚህ ከዚች ቅድስት የምንማረው በቀንም በሌሊትም መትጋት ነው። ቸሩ መድኃኔዓለም ምን አለ? ሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ አለ። ስትጸልዩ ሁልጊዜ ልትተጉ ይገባል አለ። ስለዚህ ወንድሞች በቀንም በሌሊትም በቸሩ መድኃኔዓለም ፊት በዕለተ ምጽአት መቆም እንድንችል ልንተጋ ይገባል። ቅዳሴ ላይም እንደዚህ የሚል ቃል ታገኛላችሁ። ያን ጊዜ ጽኑዓን የነበሩ ይደክማሉ፣ ስጋቸውን በዝሙት አድክመዋልና፣ ደክመው የነበሩት ይጸናሉ፣ ኃይላቸውን በስግደት በቀንና በሌሊት በመትጋት አድክመዋልና ይላል። በቀንና በሌሊት በመትጋት አድክመዋል። ተመልከቱ። ስለዚህ በቀንና በሌሊት ስጋችንን በጾም በጸሎት በስግደት ካላደከምን በክርስቶስ ፊት መቆም አንችልም ማለት ነው። ስለዚህ ከዚህ ቅድስት የምንማረው በቀንም በሌሊትም መትጋት እንዳለብን ነው። እቺ ቅድስት እንደዛ ትጋደላለችና። ሌላው እህት ወንድሞቼ እቺ ቅድስት ወደ ደናግል ገዳም በመሄድ ከሳቸው ጋር ታገለግል ነበረ። ወደ ደናግል ገዳም በመሄድ በቃ ውሎዋ ከነሱ ጋር ነው። ምንም እንኳን የነኚህ የባለጸጋ ወላጆች ልጆች ብትሆንም የባለጸጋ ልጆች ብትሆንም ልጅ ብትሆንም እቺ ቅድስት ውሎዋ ግን ከደናግል ጋር ነው፣ ከቅዱሳት ጋር ነው።
መልካም ልብ ካላቸው ከቅዱሳን ሰዎች ጋር ነው። እኛም እህት ወንድሞች ዛሬ ውሏችን መፈተሽ አለብን። ወንድሜ ከማን ጋር ነው እየዋልክ ያለው? ጓደኛ ምረጦት ወንድሞች። ጓደኛ ስንይዝ ወደ እግዚአብሔር የሚያቀርቡን ሰዎች መሆን አለባቸው እንጂ ዝም ብሎ ብቻ ዓለማዊ ነገር ላይ ወደ ዓለማዊ ጥፋት ጎትቶ ከሚወስዱን ጋር ጓደኝነት መመስረት የለብንም። አዋዋላችን ልናሳምር ይገባል። ልክ እንደዚህ ቅድስት መጽሐፍ እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 13 ቁጥር 20 ላይ ከጠቢባን ጋር የሚሄድ ጠቢብ ይሆናል ይላል። ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል ይላል። የሰነፎች ባልንጀራ ግን ክፉ መከራን ይቀበላል። ስለዚህ ወንድሞች አዋዋላችንን እናስተካክል፣ አዋዋላችንን እናስተካክል። ነብዩ ዳዊት እንዲህ እንዳለው በኃጥአን ድንኳን ውስጥ ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ። የት ነው እየዋልክ ያለው ወንድሜ? መጠጥ ቤት ነው? ጭፈራ ቤት ነው? መሸታ ቤት ነው? ዳንኪራና ጭፈራ እዛ ቦታ ነው የምትገኘው? ስለዚህ አዋዋልን ልታስተካክል ይገባል። ዳዊት እንዲህ እንዳለው አንተም እንዲህ ልትል ይገባል። በኃጥአን ድንኳን ውስጥ ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። ስለዚህ ወንድሞች አዋዋላችንን ማስተካከል እንዳለብን ከዚህ ቅድስት እንማራለን ማለት ነው። ዛሬ እኮ ወጣቱ ያለው በቤቱ ደጅ እኮ አይደለም፣ በቤተ ክርስቲያን እኮ አይደለም፣ ገዳም እኮ አይደለም የሚገኘው። ከቅዱሳን መካናት እኮ በረከት እየተካፈለ አይደለም የሚገኘው። የት ነው የሚገኘው? መጠጥ ቤት፣ ጭፈራ ቤት፣ ዳንኪራ ቤት፣ ሺሻ ቤት እኮ ነው የሚገኘው። ስለዚህ ወንድሜ ቆም ብለህ አስተውል። ይሄ እየሄድክበት ያለው ጉዞ አያዋጣም፣ ሲኦል ነው ይዞ የሚገባው። ስለዚህ ቆም ብለህ አስብ። አንድ የምንማረው ትምህርት ነው። ሌላዎች ቅድስት አባት እናቷ ከአባቷ ቤት ምግብ ያመጡላት ነበረ። ምግብ ሲያመጡላት ያንን ያመጡላት ምግብ ከመመገብ ይልቅ ለድሆችና ለምስኪኖች ሰጥታ እርሷ ከደናግል ምግብ ነበር የምትመገበው። አያችሁ አይደል? እቺ ቅድስት ይሄን በማድረጓ ሁለት የበረከት ስራ ሰርታለች። ሁለት ስራ ሰርታለች። አንደኛ ዓለምን መናቅ፣ ዓለምን መናቅ፣ የዓለምን ለዛ ደስታ መናቅ። መጽሐፍ ቅዱስ እንደሚነግረን ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብን መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ስስትን ንቀዋለች። የስስትን ፍላጎት ድል ነስታለች። መጽሐፍ ቅዱስ እንዲህ ይላል፣ መብል ወዳጆች ከቶ የማይጠግቡ ውሾች ናቸው፣ እነርሱም ያስተውሉ ዘንድ የማይችሉ እረኞች ናቸው ተብሎም ተጽፏል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 11። የምግብን ፍላጎት ድል ነስታለች። የዚህ ዓለም ጣዕምና ምቾትን ድል በመንሳት ለእኔና ለእናንተ አርአያና ምሳሌ ሆናለች። አንድ ከዚች ቅድስት የምንማረው ይህንን ነው። ዓለምን መናቅ፣ የምግብን ፍላጎት ድል መንሳት። አንድ የምንማረው ትምህርት ይሄንን ነው። ሌላው ደግሞ እቺ ቅድስት አንድ ትምህርት አስተምራናለች። እዚህ ላይ ለድሆች ራርታለች። እህት ወንድሞች፣ ለድሆች መራራት አለብን። መጽሐፍ ቅዱስ እንዲህ ይላል። መዝሙረ ዳዊት መዝሙር 40 ላይ ቁጥር 1 ላይ ለችግረኛ የሚያስብ ሰው ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋልና ይላል። ለችግረኛና ለምስኪን የሚያስብ ምስጉን ነው። አሁንም መጽሐፍ ቅዱስ እንዲህ ይለናል። መጽሐፈ ጦቢት ምዕራፍ 4 ቁጥር 16 ላይ ከእህል ለተራበው ሰው ስጥ ይላል። ተመልከቱ፣ ከእህል ለተራበው ሰው ስጥ፣ ከልብስም ለተራቆተ ሰው ስጥ፣ የተረፈንም ሁሉ ለምጽዋት አድርግ ይላል። እቺ ቅድስት ይሄን ቃል በቃል ነው የተገበረችው። ስለዚህ ወንድሞች ከዚህ ቅድስት የምንማረው እኛ ስንመገብ የተራቡትን ማሰብ መቻል አለብን። እኛ ስንበላ ስንጠጣ የተራቡት የተጠሙትንም እያሰብን መሆን አለበት። ይሄንን እያሰብን አንተ ወንድሜ የላመ የጣመ እያማረትክ ነው፣ ግን ሌላው ስንት የሚበላውን የሚጠጣውን አጥቶ መንገድ ላይ ወድቋል፣ መሬት ላይ ወድቋል። እሱን እያሰብክ መሆን አለበት። ወንድምህ እርቃኑን ወድቆ እያለቀሰ ነው። ወንድምህ ተርቦ እያለቀሰ ነው። አንተ ግን የላመ የጣመ እያማረትክ ነው። ይህንን ልናስብ ይገባል ወንድሞች። እና ለድሃ ቸርነትን ማድረግ ከዚህ እንማራለን። እቺ ቅድስት ሁለት ስራ ሰራች። ዓለምን መናቅ፣ የምግብን ፍላጎት ድል መንሳትና ለድሆች መራራት። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይከፍላል ብሎ መጽሐፍ እንደተናገረ እና ከዚህ ቅድስት የምንማረው አንዱ ይሄ ነው። ሌላው እቺ ቅድስት ምን ታደርግ ነበረ? የደናግል መነኮሳያትን ገድል አዘውትራ ታነባለች። ተመልከቱ፣ ገድለ መነኮሳትን ታነባለች። የቅዱሳን አሰረ ፍኖትን ለመከተል ብላ ማለት ነው። እህት ወንድሞች፣ ከዚህ ቅድስት የምንማረው ቅዱሳት መጽሐፍትን ማንበብ መቻል አለብን። ቅዱሳት መጽሐፍት ወደ ክርስቶስ ጎትተው ይወስዱናል። ልባችንን ለጽድቅ ስራ ያነሳሱናል። ቅዱስ ጳውሎስ እንደተናገረው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 17 ላይ እንዲህ አለ፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አለ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ስለዚህ ወንድሞች በመንፈሳዊ ሕይወት ለማደግ ከፈለክ ቅዱሳት መጽሐፍትን አንብብ፣ ገድለ መነኮሳትን አንብብ፣ ገድለ ሐዋርያትን አንብብ። የቅዱሳንን አሰረ ፍኖት ለመከተል የእነ አቡነ ገብረ መንፈስ ቅዱስን ገድል ዘውትር አንብብ። የእነ አቡነ ተክለ ሃይማኖትን፣ የእነ አቡነ ሀብተ ማርያምን፣ የእነ ቅድስት ወለተ ጴጥሮስን፣ የእነ ቅድስት ክርስቶስ ሰምራን ገድል ልናነብ ይገባል። ከዛ በኋላ ልባችን የእነሱን አሰረ ፍኖት ለመከተል ይዘጋጃል ማለት ነው። መጽሐፍ የልብ መዘጋጀት ከሰው ነው ብሎ እንደተናገረው። ስለዚህ ወንድሞች የቅዱሳንን ሕይወት ማንበብ መቻል አለብን። ከዛ ልባችን እንደነሱ ለመሆን ይነሳሳል። መጽሐፍ ቅዱስንና መንፈሳዊ መጽሐፍትን ማንበብ የሚዘነጋ ሰው ኃጢአት ሲሰራ ፈጽሞ አይታወቀውም። እንገሰጽበታለን። ኃጢአት እንዳንሰራ የቅዱሳን ሕይወት ይገሰጸናል እኮ። እግዚአብሔር በቅዱሳኑ ላይ አድሮ ያስተምረናል። በቅዱሳኑ ላይ አድሮ ያስተምረናል። አንድም ከቃል ኪዳናቸው ረድኤት በረከት እንሳተፋለን። ስለዚህ የቅዱሳን ገድላትን ማንበብ መቻል እንዳለብን ከዚህ ቅድስት እንማራለን ማለት ነው። ደግሞ ተመልከቱ፣ ከእሳቸው ጋር አንድ ያደርጋት ዘንድ ዘውትር እግዚአብሔርን አብዝታ ትለምናለች። ተመልከቱ፣ የቅዱሳንን ሕይወት ልክ እንዳነበበች ጌታ ሆይ እኔንም እባክህን በእነሱ መንገድ ምራኝ ትላለች። እንደነሱ አድርገኝ፣ እንደነሱ ተጋዳይ አድርገኝ ያለች ትማጸናለች። እህት ወንድሞች ከእሷ መማር አለብን። አሁን ለምሳሌ የአቡነ ተክለ ሃይማኖትን ገድል ስናነብ ጌታዬ ኢየሱስ ክርስቶስ ጻድቁ አባታችን አቡነ ተክለ ሃይማኖትን በጽድቅ ጎዳና የመራኸው ጌታ እኔንስ መቼ ነው የምትመራኝ? እኔንስ መቼ ነው ለጽድቅ የምታነሳሳኝ? አቡነ ገብረ መንፈስ ቅዱስ ገና ከሕፃንነታቸው ለተጋድሎ የመረጥካቸው አምላክ እኔስ አምላኬ ሆይ የእጅ ፍጥረት ነኝና እኔንም አስበኝ ልንለው ይገባል። ቅዱስ ክርስቶስ ሰምራን ከሞቀ ቤት ለተጋድሎ ያነሳሳት ጌታ እባክህ እኔንም አነሳሳኝ። ዓለም በዘፈኗ ወስዳኛለች፣ ዓለም አጥፍታኛለች፣ ዓለም በዝሙቷ አጥፍታኛለች፣ ወስዳኛለች። የዚህ ዓለም ሐሳብ ከብዶብኛልና ጌታ ሆይ ቀንበሬን ከላይ ላይ አስወግድልኝ፣ የዚህን ዓለም ሐሳብ የዚህን ዓለም ኃጢአት ከላይ አስወግድልኝ እያልን ልንማጸን ይገባል። ወንድሞች እቺ ቅድስት እንደዛ ነው የምትለው። አባ ቢሾይ አይታችሁታል። የአባ ቢሾይ መንፈሳዊ ፊልም ላይ መጽሐፍ ያነብና ጌታ ሆይ ከዚህ ክብር እባክህ አሳትፈኝ ይላል። ከዚህ ክብር እባክህ እኔንም አሳትፈኝ። እህት ወንድሞች እኛስ እንዲህ እንላለን? በቅድስት ወለተ ጴጥሮስ ተጋድሎ አትቀኑ? በቅድስት ጸበለ ማርያም ተጋድሎ አትቀኑም? እህት ወንድሞች በእነ አባ ቢሾይ በእነ አባ ጳውሊ ሂጂ ነፍሴ ሆይ ከዓለማዊ ሕይወትሽ ተለይተሽ ጥፊ ወደ ትክክለኛው መንገድ እንድትቀርቢ የሚለውን መንፈሳዊ ፊልም አላያችሁ እና አልቀናችሁም? ልባችሁ አልተነሳሳም? እንንቃ እህት ወንድሞች። እና እህት ወንድሞች የቅዱሳን ገድላትን ልክ እንዳነበብን ጌታ ሆይ እባክህ እኔንም ምራኝ ማለት መቻል አለብን። ማንበብ ብቻ አይደለም፣ እኔንም ምራኝ እባክህን ጌታ ሆይ ልቤን እባክህ አነሳሳልኝ። ዓለሙ ከንቱ ነው፣ ኃላፊ ነው። የዚህ ዓለም ደስታ ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ነው። እባክህ አምላኬ ሆይ ወደ ቀናው መንገድ ምራኝ እያልን ልንማጸን ይገባል። ዳዊት እንዳለው መዝሙር 142 ቁጥር 8 ላይ አቤቱ ነፍሴን ወደ አንተ አንስቻለሁና የሚሄድበትን መንገድ አስታውቀኝ እንዳለው፣ ነፍሴን ወደ አንተ አንስቻለሁ የሚሄድበትን መንገድ አስታውቀኝ፣ አንተ አምላኬ ነህና ፈቃድን ለማድረግ አስተምረኝ፣ ቅዱስ መንፈስም በጽድቅ ምድር ይምራኝ ብሎ እንደተናገረው እና እህት ወንድሞቼ ከዚች ቅድስት የምንማረው አንዱ ይሄንን ነው ማለት ነው። ከዚህ በኋላ ወላጆቿ ሊያጋቧት አስበው ከሮሜ ታላላቆች ለአንዱ አጯት። የወርቅ ልብሶችን ከወርቅና ከብር የተሰሩ የከበሩ ሽልማቶችን፣ ጌጣጌጦችን አዘጋጁላት። ከሷ እሷ ምክንያት ፈጥራ ከነሱ ተለየች። ልብስ እንዳለበሷት ትታ ጠፋች። መጨረሻ ላይ እግዚአብሔር አምላክን ምራኝ ያለች መጓዝ ስትጀምር እላዋ ላይ ያለበሷትን ውድ የሆነ ልብስ አውጥታ ለነዳያን መጸወተች። ተመልከቱ፣ ለነዳያን መጸወተች። እህት ወንድሞች ምጽዋት ቀላል እንዳይመስላችሁ። የምትነድ እሳትን ውሃ ታጠፋለች፣ እንዲሁም ምጽዋት ኃጢአትን ታስተሰርያለች ተብሎ ተጽፏል መጽሐፈ ሲራክ ላይ ምዕራፍ 3 ቁጥር 28 ላይ። እህት ወንድሞች ለድሃ ቸርነትን እንደማድረግ የመሰለ ነገር የለም። ምጽዋት እህት ወንድሞች ተከሰን ከሆነ እንኳን በፈጣሪ ፊት ጠበቃ የሚቆምልን ነው።
መልካም ምግባር ነው። ስለዚህ የተራበውን ለማብላት፣ የተጠማውን ለማጠጣት፣ ለድሆች በጎ ነገር ለማድረግ መፋጠን አለብን። መድኃኔዓለም እንዲህ ብሏል፣ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አድርጋችኋል ይላል የማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ። እና ምጽዋትን ነው የምንማረው ከዚች ቅድስት ማለት ነው። ታዲያ እቺ ቅድስት ወደ ገዳም ከገባች በኋላ ለአንድ ጻድቅ ሐሳቧን ገለጠለችለት። እሱ ወደ እስክንድሪያ እንድትሄድ መከራት። ከዛ በኋላ ቅዱስ ጳውሎስ በራእይ ተገልጦላት የምትሰራውን ነገራት። ወደ ምንኩስና ስትገባ ጸጉሯን ተላጨች። ተመልከቱ፣ ጸጉሯን ተላጨች እና የምንኩስና ልብስ ለበሰች። ለምን ጸጉሯን ተላጨች? መነኮሳት ስርዓታቸው ነው። አንድም የመነኮሳት ስርዓታቸው ነው። አንድም ደግሞ ወንድሞች ጸጉር ለሴት ልጅ ውበቷ ነው አይደል? መጎናጸፊያዋ ነው፣ ክብሯ ነው። ስለዚህ ውበቴ ክብሬ ማን ነው? ቸሩ መድኃኔዓለም ነው። የዚህ ዓለም ውበት ይጠፋል፣ ውበቴ አንተ ነህ ስትል ጸጉሯን ተላጨች። ውበት ሐሰት ነው እንደሚለው አንድም ውበት ሐሰት መሆኑን ስትመሰክር ነው። መዝሙረ ዳዊት መዝሙር መጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ላይ ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። አንድም የመጽሐፍ ቅዱስ ሕግና ስራ ስለሆነ ነው። መጽሐፍ ቅዱስ እንዲህ ይላል። በነገራችን ላይ አንደኛ ቆሮንቶስ ቅዱስ ጳውሎስ ምዕራፍ 11 ቁጥር 28 ላይ ምዕራፍ 11 ቁጥር 11 እስከ 13 ላይ ሴትም ራሷን ባትሸፍን ጸጉሯን ደግሞ ትቆረጥ፣ ለሴት ግን ጸጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ሴት ከወንድ ናት እንጂ ወንድ ከሴት አይደለም። ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና ይላል። አሁን እዚህ ጋር ልነግራችሁ የምፈልገው ነገር ሴትም ራሷን ባትሸፍን ጸጉሯን ትቆረጥ፣ ለሴት ግን ጸጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይላል። ስለዚህ ሴቶች እህቶቼ ሁለት ምርጫ ሰጥቷቸዋል ቅዱስ ጳውሎስ፣ ወይ ጸጉር መላጨት ወይ ደግሞ ጸጉርን መሸፋፈን። ጸጉርን ለቆ መሄድ አግባብ አይደለም፣ ክርስቲያናዊ ስነ ምግባርም አይደለም። ጸጉርን ተገላልጦ መሄድ ክርስቲያናዊ ስነ ምግባር አይደለም። እህት ወንድሞች፣ ጸጉር መሸፋፈን የአሕዛብ ስርዓት ብቻ አይደለም፣ የእኛም ስርዓት ጭምር ነው። ጸጉራችን ተገላልጠን እንድንሄድ አልተፈቀደም። እህቶቼ ይሄን ነገር ደጋግሜ ተናግሬያለሁ በቴሌግራም ሳስተምር፣ አሁንም ደጋግሜ የምነግራችሁ ይሄንን ነው። ሴት ልጅ ጸጉሯን ተገላልጣ መሄድ አትችልም። ጸጉሯን መሸፋፈን አለባት። ቤተክርስቲያን ብቻ ነው ይላሉ አንዳንዶች። ቤተክርስቲያን ብቻ አይደለም እንዴ! እንደዛ ከሆነ የሴት ልጅ ጸጉር መሸፋፈኗ ትርጉም ለምን መሸፋፈን አስፈለገ? ለወንድ ልጅ መሰናክል እንዳትሆን ነው አይደለ? ታዲያ ቤተክርስቲያን የምታሰናክል ከሆነ ዓለም ላይ አታሰናክልም? ዓለም ላይ አታሰናክልም ማለት ነው። ቤተክርስቲያን ውስጥ ጸጉሯን የምትሸፋፈነው አንድም ለወንጌል ክብር፣ አንድም ደግሞ ለወንድ ልጅ መሰናክል ላለመሆን ከሆነ እንዴት ነው ታዲያ ዓለም ላይ ማታሰናክለው? እና አንዳንድ ሰዎች ባለማወቅ ውጪ ችግር የለውም ውስጥ ግን ቤተክርስቲያን ተሸፋፈን እንደዚህ ብሎ ነገር የለም። ቤተክርስቲያን እንዲህ ብላ አታስተምርም። እናት ወንድሞች፣ ሴት ልጅ ጸጉሯን መሸፋፈን ወይም መቆረጥ የሚያሳፍር ከሆነ ደግሞ ጸጉሯን መሸፋፈን አለባት። ስለዚህ እህቶቼ ጸጉራችሁን ተሸፋፈኑ፣ ጸጉራችሁን ተሸፋፈኑ። እና ከዚህ ቅድስት የምንማረው አንዱ ለሃይማኖት ሕግና ስርዓት ተገዥ መሆን እንዳለብን ነው። እቺ ቅድስት ይህንን አድርጋለች። አንድም ውበቴ እግዚአብሔር አምላክ ነው ስትል እና አንድ የምንማረው ትምህርት ይሄ ነው። ታዲያ እቺ ቅድስት ወደ ገዳም ገብታ ብርቱ ተጋድሎ መጋደል ጀመረች። እግዚአብሔርን በመፍራት ጽኑ በሆነ ተጋድሎ መጋደል ጀመረች። ተመልከቱ። ከባቄላ በቀር ከጥራጥሬ በቀር ምንም ነገር አትመገብም። የበሰለ አትበላም። ደግሞ እኮ መሬት ላይ ፍራሽ ላይ አተኛም። ፍራሽ ላይ አይደለም የምተኛው፣ ወለሉ ላይ ነው ዝም ብላ የምተኛው። ተመልከቱ ምን ያክል ለተጋድሎ እንደተነሳሳች፣ ምን ያክል የስጋን ምቾትና ደስታ እንደናቀች ነው። ለስጋዋ ጭራሽ አታስብም ማለት ነው። እህት ወንድሞች፣ እኛስ ለምናችን ነው እየተጨነቀን ያለ ነው? ለስጋችን ነው። መጽሐፍ ቅዱስ እንዲህ ይላል፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ስለዚህ ወንድሞች ለስጋችን በማሰብ ራሳችን busy ማድረግ የለብንም። የስጋን ተድላ ምቾት መናቅ መቻል አለብን። የዚህን ዓለም ተድላና ደስታ ያልናቀ ያኛውን ክብር አያገኝም።
ሐዋርያው ቅዱስ ጳውሎስ እንደተናገረው በፊልጵስዩስ መልእክቱ ላይ ምዕራፍ 3 ቁጥር 7 ላይ ነገር ግን ለኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ አለ። ለኔ ግን ረብ የሆነውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ግን አንድ ነገር እንኳን አይሰለጥንብኝም አለ። እህት ወንድሞች፣ የስጋን ፍላጎት ተድላና ደስታ መናቅ አለብን። አባቶቻችን ይላሉ ስጋውን የሚንቅ ፍላጎቱንም የሚተው ሰው እንደ ሰማዕት ነው ይላሉ። ስጋውን የሚንቅ ፍላጎቱንም የሚተው ሰው እንደ ሰማዕት ነው። ስለዚህ ወንድሞች የስጋችንን ምቾትና ተድላና ደስታ አብዝተን መሻት የለብንም። ሁሉም ያልፋል ይጠፋልና። እና ወንድሞች አሁንም ደግሜ የምነግራችሁ ለስጋ ምቾት ስጋችን የምንንከባከብ ከሆነ በእርጅናችን ዘመን ጸጸት ይመጣብናል። ቅዱሳን አባቶቻችን ስጋውን የሚንከባከብ በእርጅና ዘመኑ ጸጸት ይመጣበታል ብሎ እንደተናገሩ እና እህት ወንድሞቼ አንድ የምንማረው ትምህርት ይሄንን ነው። ለስጋ አለማሰብ፣ ለስጋ በማሰብ ራሳችን busy ማድረግ እንደሌለብን፣ የስጋን ተድላና ምቾት መናቅ እንዳለብን እና ይሄን ትምህርት እንማራለን። እቺ ቅድስት በተጋድሎ ኖረች፣ መጨረሻ ላይ አረፈች። ከማረፏ በፊት ግን ይገርማቸዋል። እሷ የገዳም እመምኔት አለቃ ሆና አለቃ እመቤቴ አትበሉኝ እህቶቼ በሉኝ ትላለች። እሷም እህቶቼ ብላ ነው የምትጠራቸው። ይሄ ትህትናዋን ነው የሚያሳየው። ትህትናዋን ራሷን ምንም እንኳን አለቃ ብትሆንም፣ ምንም እንኳን እመምኔት ብትሆንም ራሷን እንደ አለቃ አልተመለከተችም። ራሷን ዝቅ አደረገች። ተመልከቱ፣ ራሳቸውን ዝቅ የሚያደርጉ ከፍ ይላሉ አይደል ያለው መድኃኔዓለም ሉቃስ ወንጌል ላይ ራሳቸውን ዝቅ የሚያደርጉ ከፍ ከፍ ይላሉ፣ ራሳቸውን ከፍ ከፍ የሚያደርጉ ግን ይዋረዳሉ። እና ከዚህ ቅድስት የምንማረው አንዱ ትህትና ነው፣ ራስን ዝቅ ማድረግ። የጎደጎደ ምድር ውሃን ይይዛል፣ እንዲሁም ትሁት ሰው ከሁሉ ፈጽሞ ይጠቀማል። ምድር ወደ ታች አይወርድም፣ ወደ ታች ነውና፣ ትሁት ሰውም አይወድቅም፣ ራሱን አዋርዷልና። እናት ወንድሞች ራሳችን ማዋረድ አለብን። ትህትና በአነጋገርም በተግባርም ጭምር ትሁታን መሆን አለብን። ቸሩ መድኃኔዓለምም ወደ ትሁታን ሰው ነው የሚመለከተው፣ ወደ ትዕቢተኛ አይመለከትም። ይሄንንም እንዲህ ብሎ ተናግሯል። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ላይ ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ስለ ትዕቢተኞችስ ምን አለ? ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅንም የሚናገር በዓይኔ ፊት አይቀናም አለ። መዝሙረ ዳዊት መዝሙር 100 ቁጥር 7 ላይ። ስለዚህ ወንድሞች ራሳችን ዝቅ ልናደርግ ይገባል። ምንም እንኳን የበላይ ብትሆንም፣ ምንም እንኳን በእውቀት ከፍ ያልክ ብትሆንም፣ ምንም እንኳን ስመጥር ብትሆንም ራስን ዝቅ ማድረግ መቻል አለብን። ራስን እንደ አገልጋይ ሳይሆን ራስን እንደ ታላቅ እንደ ጌታ ወይም ደግሞ እንደ መምህር እንኳን ብትሆን ራስን እንደ መምህር አድርገህ መቁጠር የለብህም። ራስን እንደ ተማሪ፣ መንፈሳዊ ሰው ሁልጊዜ ተማሪ እንጂ አስተማሪ መሆንን አይመርጥም ብለው አባቶች እንደተናገሩት ሁልጊዜ ተማሪ እንጂ አስተማሪ መሆንን አይመርጥም። መብቱም እንዲጠበቅለት አይናገርም። ራሱን ለምንም የማይጠቅም አድርጎ ይቆጥራል። እርሱነቱንም እንደ ደካማና እንደ ኃጢአተኛ ይመለከታል። ትህትና ገንዘብ ማድረግ አለብን ወንድሞች፣ ትህትናን ገንዘብ ማድረግ አለብን። ሕይወቱን በትህትና ላይ ያልገነባ ሰው የጨበጣቸው የቅድስና ስራዎች ሁሉ ለከንቱ ክብርና ኩራት ምግብ ሆነው የሚቀርቡ ናቸው። ለከንቱ እና እህት ወንድሞቼ ትህትና የሌለው መልካም ምግባር ከንቱ ነው ማለት ነው። ትህትናን ገንዘብ ማድረግ አለብን። ሌላው እህት ወንድሞች ከዚህ ቅድስት የምንማረው እቺ ቅድስት ካረፈች በኋላ ተመልከቱ፣ ጽድቋን የገለጠው እግዚአብሔር አምላክ ነው። ከፀሐይ የሚበልጥ ብርሃን አብርቶ ጽድቋን ገለጠላት። ከዚህ የምንማረው ወንድሞች ስለ ራሳችን የምንናገረው እኛ አይደለንም። እኛ ዝም ብለን ስራችን ስለ ራሳችን ይመሰክራል። ከሚገርመው አንዱ እህት ወንድሞች ብዙ ሰዎች ቸርነታቸውን ያወራሉ። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ። እህት ወንድሞች ትክክል አይደለም። ስለ ራሳችን የምናወራው እኛ አይደለንም። ስለ ራሳችን የሚመሰክረው ስራችንና ቸሩ መድኃኔዓለም ነው። ይህን በማስመልከት ቅዱስ ጳውሎስ ምን አለ መሰላችሁ? አንደኛ ቆሮንቶስ ላይ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ የሚመካ ግን በጌታ ይመካ፣ እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም አለ። ተመልከቱ፣ እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም። ስለዚህ ራሳችን ልናመሰግን ስለ ራሳችን ጽድቅ ልናወራ አይገባም። ብዙ ሰዎች ቸርነታቸውን ያወራሉ አለ እኮ መጽሐፈ ምሳሌ ጠቢቡ ሰለሞን ላይ፣ ጠቢቡ ሰለሞን መጽሐፈ ምሳሌ ላይ ምዕራፍ 20 ቁጥር 6 ላይ ብዙ ሰዎች ቸርነታቸውን ያወራሉ፣ የታመነውን ሰው ግን ማን ያገኘዋል አለ።
አፍ አያመስግን እንጂ ሌላ አመስግን እንጂ አፍ አይደለም፣ ባዕድ ሰው እንጂ ከንፈር አይደለም ተብሎም ተጽፏል። ስለዚህ ወንድሞች የእኛን ክብር የሚናገረው ስራችን፣ እንደዚሁም ደግሞ ቸሩ መድኃኔዓለም የእኛን ክብር እኛ ጻድቅ ሆነን ከተገኘን እሱ በራሱ ጊዜ ይገልጠዋል እና አስፈላጊ ሆኖ ከተገኘ ለሌሎች ትምህርት ሆኖ ከተገኘ ይገልጠዋል። እና ወንድሞቼ ይሄንን ትምህርት ነው የምንማረው ማለት ነው። ስለዚህ ወንድሞች በተጋድሎ ልንጸና ይገባል። በእውነት የዚች የቅድስት አክሳኒ ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። ሌላው ወንድሞች በዚች ቀን ታስበው ከሚውሉ ቅዱሳን መካከል ገዳማዊ እስጢፋኖስ አባ እስጢፋኖስ ያረፈበት ቀን ነው። ይሄ ቅዱስ እጅግ በጣም ተጋዳይ የሆነ ቅዱስ ነው። ይህ ቅዱስ አንድ ሰሞን ቅዱሳን ገዳማውያንን በመፈለግ በበረሃ ውስጥ ሲዞር የወደቀች የሰው ራስ አገኘ። እርሷም ስጋ የሌላት አጥንት ብቻ ናት። ከዛ ስራዋን ያስረዳው ዘንድ ወደ እግዚአብሔር ለመነ። ጌታ ሆይ ይሄ ሰው በምን ምክንያት ነው እዚህ ቦታ ያረፈው? ተመልከቱ፣ የራስ ቅል ያገኘው በረሃ ውስጥ፣ ጭው ያለ በረሃ ውስጥ። ጌታ ሆይ ይሄ ነገር ከምን አንጻር ነው? እንዴት ይሄ ሰው እዚህ በረሃ ውስጥ ሆኖ ሊሞት ቻለ? እባክህ ስራውን አስረዳኝ ሲል ወዲያው ከራስ ቅሉ ድምፅ ወጣ። እኔ ሀብታም የሆንኩ ነጋዴ ነበርኩኝ፣ ግን ስግብግብ ነኝ አለች። ተመልከቱ፣ በብዝበዛ ጭምር የማተርፍ ነኝ አለች። በብዝበዛ ጭምር የማተርፍ ነጋዴ ነበርኩ፣ መመጽወትንም አላውቅም፣ በእኔ ዘንድ ካለው የገንዘብ ብዛትም አልጠግብም ነበር አለች። በአንዲትም ዕለት ወደ ንግድ ሩቅ ወደ ሆነ አገር ስጓዝ ውሃ ወደሌለበት በረሃ ደረስኩ። የቀን ሐሩርም በጸና ጊዜ ግመሎቼ ሞቱ፣ ባሮቼም ሸሹ፣ ብቻዬንም ቀረው ይላል። በሶስተኛም ቀን ዓይኖቼ ከበዱኝ፣ እንደ ፉጨትም ያለ ሰማሁ። ያን ጊዜ ነፍሴ ወጣች፣ እንደ ስራዬም ቅጣቴን ልቀበል ወደ ስቃይ ቦታ ወሰዱኝ። አንተም በለመንክ ጊዜ ስራዬን እነግርህ ዘንድ ወደ አንተ አመጡኝ። አያችሁ አይደል? በጣም ያሳዝናል። ይሄ ሰው እንግዲህ ነጋዴ ነው፣ በብዝበዛ ጭምር የሚያተርፍ ነው። ከዚህ የምንማረው ወንድሞች በብዝበዛ ጭምር ማትረፍ ማለት የራስ ያልሆነውን ነገር ለራስ ማድረግ ማለት ነው። የራስ ያልሆነውን ነገር ለራስ፣ ይሄ በጣም ከባድ ቅጣት አለው ወንድሞች፣ በጣም ከባድ ቅጣት አለው። የእርሱ ያልሆነውን ወደ እርሱ ለሚሰበስብ መያዣውንም ለራሱ የሚያበዛ ወዮለት ይላል እኮ ትንቢተ ዕንባቆም ላይ ምዕራፍ 2 ቁጥር 6 የእርሱ ያልሆነውን ወደ እርሱ ለሚሰበስብ መያዣውንም ለራሱ የሚያበዛ ወዮለት። የኛ ያልሆነውን ወደ ራሳችን ልንሰበስብ አይገባም ወንድሞች። ልክ እንደዚሁ መጽሐፈ መቃብያን ሳልስ ላይም ተጽፏል። መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 14 ላይ የቀና በሆነ በእጃችሁ ስራ ተመገቡ እንጂ ቅሚያን አትተማመኗት ይላል። የቀና በሆነ በእጃችሁ ስራ ተመገቡ እንጂ ቅሚያን አትተማመኗት። በማይገባ ያለ ፍርድ ቀምታችሁ የሰው ገንዘብ ትበሉ ዘንድ አትውደዱ። ብትበሉም አያጠግባችሁም፣ በሞታችሁ ጊዜ ለሌላ ትተውታላችሁ እንጂ ብታደልቡም አይጠቅማችሁም ተብሎ ተጽፏል። መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 14 ላይ። አሁንም እዛው መጽሐፈ መቃብያን ሳልስ 5:16 ላይ ስትመለከቱ ደግሞ እንዲህ የሚል ቃል አለ። ገንዘባችሁ ቢበዛ ልቦናችሁን አታሳብዩ። የኃጢአተኞች ሰዎች ገንዘብ ከምድጃ እንደሚወጣ ንፋስም እንደሚወስደው እንደ ጢስ ነውና ብዙ ከሆኑ ከኃጢአተኞች ገንዘብ በእውነት ያጠራቀሙት ጥቂት ገንዘብ ይሻላል ይላል። ተመልከቱ፣ ይሄ ሰው በብዝበዛ ጭምር የሚያተርፍ ነጋዴ ነበር። እናት ወንድሞች፣ በብዝበዛ ጭምር የምናተርፍ ካለን የኛ ያልሆነውን ወደ ራሳችን እየሰበሰብን ለመበልጸግ የምንሞክር ሰዎች ካለን እንፍራ፣ እንፍራ፣ እንጠንቀቅ። እግዚአብሔር ይጠይቀናልና፣ እግዚአብሔር አምላክ ይጠይቀናልና። እህት ወንድሞች፣ አሁንም መጽሐፍ እንዲህ ይላል ትንቢተ ዕንባቆም እዛው ላይ ትንቢተ ዕንባቆም ምዕራፍ 2 ቁጥር 9 ላይ ከክፉ እንዲድን ጎጆውን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚያስብ ሰው ወዮለት ይላል። ለቤቱ ክፉ ትርፍን ለሚያስብ ሰው ወዮለት። እናት ወንድሞች እንጠንቀቅ፣ የኛ ያልሆነውን እንዳንወስድ። የኛ የሆነው ሀቅ ይበቃናል። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል ብሎ ዳዊት እንዳለው መዝሙር 36 ቁጥር 1 ላይ ለጻድቅ ያለው ጥቂት መዝሙር 36 ቁጥር 16 ላይ ይቅርታ፣ ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። እውነት ነው። እናት ወንድሞች የኛ የሆነው ሀቅ ይበቃናል። ያለኝም ባርክልኝ ማለት መቻል አለብን። ያለኝም ባርክልኝ ጌታዬ ክርስቶስ ሆይ፣ የኔ ያልሆነውን ነገር እንድጓጓ አታድርገኝ። አምላኬ ክርስቶስ ሆይ ጌታዬ ኢየሱስ ክርስቶስ አካሄዴን እንደ ቃል አቅና ማለት አለብን። አካሄዴን እንደ ቃል አቅና፣ ማረኝ፣ ፊትን ወደ እኔ አድርግ፣ ጌታ ሆይ ያለኝም ባርክልኝ። ዳዊት ማን ነው? ጠቢቡ ማን ነው? ሐዋርያው ቅዱስ ጳውሎስ እንደተናገረው ምን አለ መሰላችሁ? ቅዱስ ጳውሎስ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው አለ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል። ሁለተኛ ጢሞቴዎስ ላይ የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 10 ላይ ተመልከቱ። ቃል በቃል አሁን የነገርኳቸውን ታገኛላችሁ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል ተከታተል፣ መልካሙን የእምነት ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወትን ያዝ ይላል። ስለዚህ ወንድሞች ገንዘብን ከመውደድ ራሳችን መጠንቀቅ ማራቅ አለብን። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ ይላል ዕብራውያን መልእክት ምዕራፍ 13 ቁጥር 5 ላይ ያላችሁ ምን ይበል ይብቃችሁ። ያለኝ ይበቃኛል፣ ያለኝም ባርክልኝ። ምንኛ መታደል ነው እንደዚህ ብሎ ፈጣሪ ማመስገን። ጌታ ሆይ ያለኝ ይበቃኛል፣ ያለኝም ባርክልኝ። አንተ ከባረክልኝ ከብዙ ከኃጢአተኞች ሀብት ሀብቴ ይበልጣልና እባክህ ያለኝም ባርክልኝ። እንደዚህ ብለህ አመስግን ወንድሜ፣ እንደዚህ ብለሽ አመስግኝ እህቴ። እና ይሄን ይመስላል እህት ወንድሞች። እና ይሄ ሰው በብዝበዛ ጭምር የሚያተርፍ ነጋዴ ነው። መመጽወትን አላውቅም አለ፣ አይመጸውትም። ተመልከቱ፣ ዛሬም እኮ ብዙዎች ሀብታቸውን አከማችተው ቁጭ ያሉ ሰዎች አሉ። ሰው ግን በከንቱ ይታወቃል፣ ያከማቻል፣ የሚሰበስብለትንም ግን አያውቅም ይላል መጽሐፍ። በከንቱ ይታወቃል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም። የሰው ባለጠግነት የቤቱን ክብር በበዛ ጊዜ አትፍራ፣ በሞተ ጊዜ ከእርሱ ምንም አይወስድምና ተብሎም ተጽፏል። ወንድሜ ገንዘብ የተሰጠ እኮ እንድትመጸውት ነው። እህቴ ወይ ሀብት እኮ የሚገኘው ከእግዚአብሔር ነው። እግዚአብሔር እኮ ሀብት የሰጠሽ፣ እግዚአብሔር እኮ ሀብት የሰጠ አንተ ራስን ጠቅመ ሌላው እንድጠቅም እንጂ ዝም ብለህ ብቻ እንድታከማች አይደለም። እህት ወንድሞች መጽሐፍ እንዲህ ይላል። መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 10 ላይ አጋንንት እንደ ውሾች ደጅ ይጠኑሃል ይላል። አጋንንት እንደ ውሾች ደጅ ይጠኑሃል፣ ሁሉንም ያስረሱሃል። ብትነሳም ትሰጥ ዘንድ ብትወድም የሚሰበስቡለትን ሰው አያውቁትም እንጂ ያደልባሉ ብሏልና የማይጠቅም የማትበላውን ገንዘብ ታደልብ ዘንድ የዚህ ዓለም ገንዘብ ያስጎመጃል ይላል። እናት ወንድሞች የዚህ ዓለም ገንዘብ አስጎምጅቶን ለድሆች ከመራራት ወደኋላ እንዳንል ልንጠነቀቅ ይገባል። ይሄ ሰውም መመጽወትን አያውቅም። ተመልከቱ፣ ንፉግ ነው ማለት ነው። ተመልከቱ፣ እግዚአብሔር ለነዳያን ምሕረትን የማያደርጉ አሉ አባቶች። እግዚአብሔር ለነዳያን ምሕረትን የማያደርጉ ለራሳቸው ብቻ የሚያከማቹ ባለጸጎችን እንደ ነዌ ይፈርድባቸዋል ይላል። እንደ ነዌ ይፈርድባቸዋል። የነዌ ፍጻሜው እንደዛ ነበር። ዕለት ዕለትም እየተመቸው ይኖር ነበር። ለድሃ የሚባል ነገር አይራራም። አልዓዛር በፊቱ ቆሞ በቁስል ተወርሶ ዞር ብሎ እንኳን ለማየት ጊዜ አልነበረውም ነበር። መጨረሻ ላይ አልዓዛር ሞተ፣ ነዌም ሞተ። ነዌ በሲኦል ሲሰቃይ፣ አልዓዛር ደግሞ በገነት ይደሰት ነበር። ወንድሜ እጅን የምትሰበስብ ከምጽዋት ለድሃ ቸርነትን ከማድረግ እጅን የምትሰበስብ እያለ እንደሌለ መስለ ንፉግነትን ያበዛ ወንድሜ አስብ። መጽሐፍ እንዲህ ይላል፣ ያለውን የሚበትን ሰው አለ ይጨመርለታል፣ ያለ ቅጥ የሚነክፍ ሰውም አለ ይደህያል ይላል መጽሐፈ ምሳሌ ምዕራፍ 11 ቁጥር 24 ላይ። እና ያለውም ይበትናል ይጨመርለታል። ስትበትን ነው ለድሃ እጅን ስትዘረጋ ነው የሚሰጥ፣ ካልሰጠ ግን አይሰጥም። ያለ ቅጥ የሚነክፍ ሰው አለ ይደህያል ይላል። ትደህያለህ አንድ ቀን። የዚህን ዓለም ሀብት ብንገዛ ብንነዳ፣ ነገር ግን በኃጢአት ወይም በክደት ከእግዚአብሔር ከተለየን አለን የምንለው ሀብት ከድካም በዓይኖቻችንም እንባን ከማፍሰስ አያድነንም። ነፍሳችን ከስጋችን ይለይ ዘንድ ሞት ይመጣል። ያን ጊዜ ሊቀርቡን የሚወዱት ሁሉ ይርቁናል። ነፍሳችን ሁሉን ለሚገዛ ለእግዚአብሔር የምትመልሰውን ታጣለች። ንስሐ በሌለበት፣ ነፍስ የተናቀች በምትሆንበት፣ ልቅሶና ጩኸት ባለበት ቦታ የሚረዳን ፈጽሞ አናገኝም። ስለዚህ ወንድሜ ለምጽዋት እጅን ዘርጋ፣ እህቴ ወይ ለምጽዋት እጅሽን ዘርጊ። ይሄንን ነው የምመክርህ። ተመልከቱ፣ ምጽዋትን አላውቅም ነበር አለ። በእኔ ዘንድ ካለው የገንዘብ ብዛትም አልጠግብም ነበር አለ። ተመልከቱ እህት ወንድሞች፣ ገንዘብን ጠግባለሁ አትበል። ገንዘብን ሰብስቤ መቼም ቢሆን ገንዘብን በመሰብሰብ አትጠግብም። የዚህ ዓለም እኮ አይሞላም። የዚህ ዓለም ኑሮ አይሞላም። እድሜ ልክን ገንዘብ አምላኪ ነው የሚያደርግ። ዓለምን አንተ ካልተውካት ዓለም አተውክም አንተን። እህቴ ሆይ ዓለምን ካልተውሻት ዓለም አተውሽም መቼም። ዓለምን በገዛ ፈቃዱ የማይተው ሰው በመጨረሻው ቀን ዓለም ራሷ ያለ ፈቃዱ ትተወዋለች። ስለዚህ ወንድሜ እህቴ ገንዘብን ጠግባለሁ አትበል። መጽሐፍ አባቶቻችን እንዲህ ይላሉ፣ ባለጸጋ ማን ነው? ሲኦል ነፍሳትን እንደማትጠግብ ሁሉ ባለጸጋም ገንዘብን ከመውደድ አይጠግብም። ሲኦል ነፍሳትን እንደማትጠግብ ሁሉ ባለጸጋም እንዲሁ ገንዘብን ከመውደድ አይጠግብም። ስለዚህ መቼም ቢሆን ያጓጓል። በቃ የሆነ ነገር ትገዛለህ አይደል? አሁንም ሌላ ነገር እንደሚያስፈልግ ታስባለህ። ሌላ ነገር አሁንም ትገዛለህ፣ አሁንም ደግሞ ያሳስብሃል። ይሄ ነገር ይጎድለኛል ለካ ትላለህ። ይሄ ነገር ይጎድለኛል፣ ይሄን ነገር ባገኝ እንዲህ ያልክ ሳታስበው ነፍስ ከስጋ ትለያለች። ልክ እንደዚህ ሀብታም ሰውዬ፣ ልክ እንደዚህ ነጋዴ፣ ይሄም ሰው በቃ እንደዛ ነበር፣ ስግብግብ ነበር። ብዙ ገንዘብ ሰብስቤም አልጠግብም ነበር አለ። ሰይጣን ሁሌ የገንዘብ ጥማትን ይጨምርልሃል። በቃኝ እንዳትል ነው የሚያደርግህ። በቃኝ በቃኝ አለ ማለት የዲያብሎስ መመሪያ ህግ ነው። በነገራችን ላይ የዲያብሎስ መመሪያ ነው። የኢሉሚናቲዎች አንዱ መገለጫቸው በቃኝ አለ ማለት ነው። በቃኝ አለ ማለት ስግብግብነት ማለት ነው። እና እህት ወንድሞች፣ አንድ የምንማረው ትምህርት ይሄንን ነው። ስለዚህ ያለኝ ይበቃኛል ማለትም መቻል አለብን። በአንዲት ዕለት ለንግድ ሩቅ አገር ወደሆነ አገር ስጓዝ በረሃ ሰው ወደሌለበት በረሃ ውሃ ወደሌለበት በረሃ ደረስኩ። የቀን ሐሩርም በጸና ጊዜ ግመሎቼ ሞቱ፣ ባሮቼም ሸሹ፣ ብቻዬንም ቀረሁ አለ። ብቻዬን ቀረሁ። ወንድሜ አንተም አንድ ቀን ብቻ የምትሆንበት ጊዜ ይኖራል። ብቻህን ሰው የለኝም የምትልበት ጊዜ ይመጣል። ሰው የለኝም። ዛሬም እኮ ብዙዎች አሉ ሰው የለኝም ብለው በራቸውን ዘግቶ ለብቻቸው የሚያለቅሱ። ወንድሜ ሰው ስለጣለ አትናቅ። ብቸኝነት የሚሰማን ከሰው ሳይሆን ከእግዚአብሔር ስንርቅ ነው። ከእግዚአብሔር ስንርቅ ነው። እና ወደ ዋናው ሐሳቤ ልምጣላችሁና ተመልከቱ። አለኝ በምትለው ነገር የምትተማመንበት መተማመን የምታቆምበት ጊዜ ይመጣል። ምንም ማንም አያስጥልህም። ማንም አያስጥልህም። አባቶቻችን እንደሚነግሩ መጽሐፍ ቅዱስም እንደሚነግረን ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። ነገር ግን የሚመካ ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ይላል። ወንድሜ ስለዚህ ልታስብ ይገባል። ባለ ነገር አትመካ። መመካት ካለብህ በእግዚአብሔር ተመካ። ይሄም ሰው በሀብቱ ይመካ ነበረ፣ ግን በኋላ ሁሉም ወዳጆቹም ሸሹ፣ ባሮቹም ከሱ ሸሹ፣ ግመሎቹም ሞቱ፣ ብቻውን ቀረ። ድንገት አሟሟቱ ብቻውን ድንገት ሆነ። ተመልከቱ፣ ድንገት ሆነ። በሶስተኛውም ቀን ይላል ዓይኖቼ ከበዱኝ፣ እንደ ፉጨትም ያለ ድምፅ ሰማሁ፣ ነፍሴ ከስጋ የተለየች። ተመልከቱ፣ ኃጥእን ይላል መጽሐፍ ቅዱስ መዝሙረ ዳዊት መዝሙር 36 ቁጥር 5-6 ላይ ኃጥእን እንደ ሊባኖስ ዝግባ ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለኩት ቦታውንም አላገኘውም ይላል። ፈለኩት ቦታውንም አላገኘውም። ኃጥእ ድንገት ነው የሚጠፋው። ተመልከቱ፣ አውሎ ነፋስ ሲያልፍ ኃጥእ አይገኝም የሚል ቃልም አለ እኮ መጽሐፈ ምሳሌ ምዕራፍ 10 ቁጥር 25 ላይ አውሎ ነፋስ ሲያልፍ ኃጥእ አይገኝም፣ ጻድቅ ግን የዘላለም መሰረት ነው ይላል። ጻድቅ ግን የዘላለም መሰረት ነው። በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው ይላል። ኃጥእ ግን እንደዚህ ነው። ተመልከቱ፣ ድንገት ነው ኃጥአን የሚጠፉት። ገና ጥቂት ኃጢአተኛን ትፈልገዋለህ አታገኘውም ይላል መጽሐፍ ቅዱስ መዝሙረ ዳዊት 36 ቁጥር 10 ላይ ትፈልገዋለህ ግን ቦታውንም አታገኘውም። ክፉ ሰዎች እንደ ጢስ ከፍ ከፍ ብለው ሰፊ ስፍራ ይይዛሉ፣ ይሁን እንጂ በነው ይጠፋሉ፣ በነው ይጠፋሉ። ስለዚህ ለየትኛው ህይወት ነው የምትጨነቀው? ለየትኛው ህይወት ነው ዕለት ዕለት ኃጢአት የምትሰራው? ወንድሜ እንደ እንፋሎት እኮ ነው መጽሐፍ ቅዱስ እንደሚነግረን ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁም ይላል።
ነገ የሚሆነውን አታውቁም። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ተብሎ ተጽፏል። ስለዚህ ወንድሞች እንደ እንፋሎት የሆነ ሕይወት ነው። እንደ ጢስ የሆነ ሕይወት ነው። ጽድቅ ስራን እየሰራ ልንኖር ይገባል። ባለን አጭር ጊዜ ጽድቅ ስራ እየሰራ ልንኖር ይገባል እንጂ በኃጢአት ላይ ኃጢአት እየፈጸመ ልንኖር አይገባም። እግዚአብሔር እንዲህ ይላል፣ ክርስቲያን ሆይ እኔን ከወደድከኝ የምጠይቅህን ስራ፣ የማልጠይቅህን ደግሞ አትስራ። ክርስቲያን በሕይወቱ ኃጢአት እየሰራ መኖር የለበትም። ሆዱንም በጣም መሙላት የለበትም። እነዚህን በትጋት እየሰራ እግዚአብሔርን በመፍራት እንደ እንግዳ የሚኖር ክርስቲያን መሆኑ በዚህ ይታወቃል ይላል። ስለዚህ መልካም ስራ እየሰራን ልንኖር ይገባል እህት ወንድሞች። ይህ ሰውም ድንገት ሞተ። ተመልከቱ። መላእክተ ጽልመት ተመልከቱ። እንደ ፉጨት ያለ ድምፅ መጣ፣ ነፍሴንም ከስጋ ለዩአት ይላል። ማን? መላእክተ ጽልመት ወደ ስቃይ ቦታ ሊወስዱኝ መጡ። ተመልከቱ። መጽሐፈ መቃብያን ሳልስ ላይ ይሄ ነገር በግልጽ ተጽፏል። መጽሐፈ መቃብያን ሳልስ ምዕራፍ 6 ቁጥር 1 እስከ 3 ላይ ነፍሴ ከስጋዬ በተለየ ጊዜ የምትሞቱባትን ቀን አስቡ ይላል። የምትሞቱባትን ቀን አስቡ። ነፍሳችሁ ከስጋችሁ በተለየች ጊዜ፣ ገንዘባችሁንም ለሌላ በተዋችሁ ጊዜ፣ ወደማታውቁትም ጎዳና በሄዳችሁ ጊዜ የምትመጣባችሁን ቀን አስቧት። የሚቀበሏችሁ አጋንንትም ክፉዎች ናቸው፣ መልካቸውም ጥፉ ነው፣ በግርማቸውም የሚያስፈሩ ናቸው። ቃላችሁን አይሰሙም፣ ቃላቸውንም አትሰሙም ተብሎ ተጽፏል። ወንድሜ እነኚህ ርኩሳን መናፍስት መጥተው ነፍስን ከስጋ ከመለየታቸው በፊት ቶሎ ብለህ ንስሐ ግባ፣ ስጋው ደሙን ተቀበል፣ ቋሚ የሆነ ጾም ጸሎትና ስግደት ጀምር። ጊዜ የለህም። ቀኑ መሽቷል፣ የማታውም ጥላ ረዝሟል። ሳትጨልም እግርህን በጨለመችው ተራራ ላይ ሳትሰነካከል በተስፋ የምትጠባበቅባትን ብርሃን ለድቅድቅ ጨለማ ሳይለወጥብህ ለአምላክ ለእግዚአብሔር ክብር ስጥ ወንድሜ። እግዚአብሔር አምላክ ይጠራናል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገድ በደሉን በደለኛም ሐሳቡን ይተው ተብሎ ተጽፏል። ወደ እግዚአብሔር የሚመለስ እርሱም ይምረዋል፣ ይቅርታውን ብዙ ነውና ወደ አምላካችን ይመለስ። ስለምን ትሞታላችሁ ይላል እኮ መድኃኔዓለም። ስለምን ትሞታላችሁ? እኔ የሟቹን ሞት አልፈቅድምና። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል እግዚአብሔር ትንቢተ ሕዝቅኤል ላይ። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 23 ላይ። ስለዚህ ወንድሞቼ ወደ መድኃኔዓለም እንገስግስ። መድኃኔዓለም እንዲህ ይለናል፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እንቢ ብትሉ ግን ብታምፁ ሰይፍ ይበላችኋል ይላል። ሰይፍ ይበላችኋል። ወንድሜ ሰይፍ ሳይበላ ተመለስ። እህቴ ሆይ ሰይፍ ሳይበላሽ ተመለሽ። አምላክሽ ይጠብቅሻልና ወደ አምላክሽ ገስግሺ። አምላክ ይጠብቃልና ወደ አምላክ ገስግስ። እና እህት ወንድሞች አንድ የምንማረው ትምህርት ይሄ ነው። ከዛ በኋላ ተመልከቱ፣ አንተም ወደ እኔ በለመንክ ጊዜ አንተም በለመንክ ጊዜ ስራዬን እነግር ዘንድ ወደ አንተ አመጡኝ አለ። እባክህን አሁንም ወደ ስቃይ ቦታ እንዳይወስዱኝ ለምንልኝ አለ። ለምንልኝ ወደ አምላክ። ከዛ ቅዱሱ ወደ እግዚአብሔር ሲለምንለት ስለ አንተ ስል ምሬዋለሁ አለ። ስለ አንተ ስል ምሬዋለሁ። እዚህ ጋር እህት ወንድሞች ወሳኝ ትምህርት እናገኛለን። የመጀመሪያው አንደኛ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን እንደምታደርግ የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። እግዚአብሔር ለቅዱሳኑ ምን ያክል ቅርብ እንደሆነ ተመልከቱ። በሲኦል ያሉትን ነፍሳት እስከ መማር ድረስ ይደርሳል ማለት ነው። አስቡት፣ በሲኦል ያሉትን ነፍሳት። ሌላ ሁለተኛው የምንማረው ሲኦል የገባ ሰውን ስለሱ ብንማጸን እግዚአብሔር አምላክን ጌታ ሆይ ማረው እያለን በሱ ስም የተራበ ብናበላ የተጠማ ብናጠጣ ጌታ ሆይ እባክህን ማረው እያለን ብንማጸን እግዚአብሔር አምላክ እንደሚምር ይኸው ማሳያ ቃል ነው። ስለ አንተ ስል ምሬዋለሁ አለ። ተመልከቱ፣ ስለለመነለት ብዙ የሞቱትን ሰዎች ያስማሩ እኮ ብዙ ቅዱሳን አሉ። እነ ቅድስት ወለተ ጴጥሮስ፣ እነ ቅድስት ጸበለ ማርያም የሞቱትን እኮ አስነስተዋል። የሞቱትን እኮ አስምረዋል። ሌሎችም ብዙ ቅዱሳን እነ አቡነ ገብረ መንፈስ ቅዱስ እልፍ የሆኑ ነፍሳትን እስከ ማስማር ደርሰዋል። እነ ቅዱስ ክርስቶስ ሰምራል። እህት ወንድሞች፣ ስለዚህ እኛም ምናልባት አባት እናት ከሞተብን አባት እናትን ነፍስ ምናልባት ሲኦል ገብተው ከሆነ ምናልባት በኃጢአት ተፈርዶባቸው ሲኦል ወርዶ ከሆነ ወንድሜ ስለሞቱት ወንድሞች፣ ስለሞቱት እህት፣ ስለሞቱት ወንድምሽ እህትሽ፣ እናት አባት መጸለይ መቻል አለብን። በተለይ እግዚአብሔር አምላክ ለቅዱሳኑ ቃል ገብቶላቸዋል። ለእነ አቡነ እስትንፋሰ ክርስቶስ፣ ለሌሎችም ቅዱሳን ለእነ አቡነ ገብረ መንፈስ ቅዱስ ሰው ቢሞት እንኳን በስምህ ቢማጸነኝ፣ አባት እናቱ ቢሞቱበት እንኳን ዝክርን እየዘከረ ቢማጸነኝ እኔ መድኃኔዓለም እምርልሃለሁ ብሎታል ለአቡነ እስትንፋሰ ክርስቶስ። ስለዚህ ለሞተው ወገን መለመን መቻል አለብን። እህት ወንድሞች፣ ለሞተው ወገን መለመን መቻል አለብን። እነሱም እኮ እኛን ይጠብቅ ተስፋ ያደርጋሉ እኮ። መጽሐፍ ቅዱስ ለሞተ ሰው ተስካር ማውጣት አትተው ያለው ከዚህ አንጻር ነው። መጽሐፈ ሲራክ ላይ ምዕራፍ 7 ቁጥር 33 ላይ ለሞተ ሰው ተስካር ማውጣት አትተው ይላል። ስለዚህ ወንድሞች የሞቱትን ልናስባቸው ይገባል። ጌታ ሆይ ማራቸው እባክህ። ግን አስቀድመን ሱባኤ እንግባ። ጌታ ሆይ እባክህ እንዲምራቸው ማለት ነው። ያሉበትን ቦታ ራሱ እኮ ማወቅ ይቻላል፣ ሲኦል ወይስ ገነት መሆኑን። ሱባኤ ገብተን ፈጣሪያችን ብንማጸን እግዚአብሔር አምላክ ይነግረናል ያሉበትን ቦታ ራሱ ተፈርዶባቸው ይሆን ወይስ ድነው፣ ይሄንን ራሱ ማወቅ እንችላለን። እናት ወንድሞቼ ስለሞቱ ሰዎች ልንተጋ ይገባል። ልንተጋ በስማቸው ልንማጸን ይገባል ማለት ነው። ስግደት እየሰገድን እየጾምን እየጸለይን ማለት ነው። እነሱም እህት ወንድሞች የአንዲት ሰው ነፍስ እኮ ከሲኦል ማውጣት ቀላል እንዳይመስላችሁ። ምክንያቱም የአንድ ነፍስ ዋጋ መላው ዓለም ካላት ዋጋ ይበልጣልና፣ መላው ዓለም ካላት ዋጋ ይበልጣል። ስለዚህ ይህን አስበን ስለሞቱ ሰዎች ልንማጸን ይገባል ማለት ነው። እና ይህን ይመስላል እህት ወንድሞች የዛሬው ስንክሳር ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት እንደዚሁም የቅዱሳኑ ሁሉ ረድኤትና በረከት በእኛ ላይ ይደርብን። እኛም በቅዱሳኑ መንገድ እንድንኖር ቸሩ አምላካችን መልካም ፈቃድ ይሁንልን። አሜን። እህት ወንድሞች አደራ በልዑል እግዚአብሔር ስም ብያችኋለሁ። ይሄ ትምህርት ለብዙዎች እንዲደርስ፣ ይሄ ትምህርት ብዙዎች ጋር ቢደርስ እርግጠኛ ነኝ ብዙ ስራ ይሰራል። እግዚአብሔር በአንድም በሌላም ያስተምራል፣ ሰው ግን አያስተውለውም ተብሎ እንደተጻፈው። ስለዚህ ወንድሞች share ማድረግ ሌላውን ማስተማር ነውና share፣ like፣ subscribe እያደረጋችሁ ይሄ ትምህርት ብዙዎች ጋር እንዲደርስ እንድታደርጉ በልዑል እግዚአብሔር ስም አሳስባለሁ። በሌላ ቪዲዮ በሌላ የስንክሳር ትምህርት እስከምንገናኝ እስከዛው ድረስ ቸር ቆዩኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። መልካም ቆይታ። ሰላም ሁኑልኝ።